ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የብሩክ እናት ቻናል ቤተሰቦች እንደምን ሰነበታችሁ? እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5። በሃይማኖት ብትኖሩ ራሳችሁን መርምሩ የተሰኘው ቅዱስ መጽሐፍ እያነበብን እነሆ ምዕራፍ 1 ክፍል 6 ላይ ደርሰን ነበር። እነሆ ለዛሬ ምዕራፍ 1 ክፍል 7ን ይዤላችሁ ቀርቤያለሁ። ቻናሉን subscribe በማድረግ ቤተሰብ ይሁኑ። ምዕራፍ 1 ክፍል 7 ዓለም ብዙ የራሷን ክርስቶሶች መሰረተች። ትንቢት ተፈጸመ። ትንቢቶች ሁሉ መፈጸማቸው የግድ ነው። አምላካችን ኢየሱስ ክርስቶስ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል። የቅዱስ ሉቃስ ወንጌል ምዕራፍ 24 ከቁጥር 44 እንዳለ ስለ እርሱ የተነገሩ ትንቢቶችን በሙሉ እርሱ ፈጽሟቸዋል። ነቢያትና ሐዋርያት ስለ መጪው ጊዜ የተናገሩትም ትንቢት ቅንጣት ታክል እንኳን ሳትፈጸም አትቀርም። ስለ ሰዎች እምነትና ክህደት የተነገሩ ትንቢቶች ተፈጽመዋል፣ እየተፈጸሙም ነው። ገና ወደፊትም ይፈጸማሉ። እናም ሐዋርያት በግልጽ በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1። ሐሰትን የሚያስተምሩ ለጉስቁልናም ክህደትን የሚዘሩ በደሙ የዋጃቸውን ፈጣሪያቸውን የሚክዱ ጥፋትንና መደምሰስን በቶሎ የሚያመጡ ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1። በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችሁትን የጌታንና የመድኃኒታችንን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃለሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመሳሰሉ ዘባቾች በመዘበት እንዲመጡ ይህንን በፊት እወቁ። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 2 ሲሉ የተናገሯቸው ትንቢቶች ሁሉ የግድ መፈጸም አለባቸው። ክህደት ትጠፋለች፣ ሃይማኖት ግን ለዘላለሙ ትጸናለች። መጽሐፈ ሲራክ ምዕራፍ 40 ከቁጥር 12 ተብሏል። እንደተጻፈ እንደ ሐዋርያቱ አገላለጽ ሰዎች የሚክዷት አንድ ሃይማኖት አለች በማለት ነው። ይህች ሃይማኖት ደግሞ ሌላ አይደለችም። ነቢያት በመንገድ ላይ ቆሙ ተመልከቱ፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ዕረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ። ትንቢተ ኤርምያስ ምዕራፍ 6 ከቁጥር 16 እያሉ የተነበዩላት ሐዋርያት ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። የይሁዳ መልእክት ምዕራፍ 1 ከቁጥር 3። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ኤፌሶን 4 ምዕራፍ 5 እያሉ የተገለጿትንና የሰበኳትን ተዋህዶ ሃይማኖት ናት። እነዚህ ጥቅሶች ነን መሐመድ እስልምናን በ622 ዓመተ ምህረት እነ ሉተር ፕሮቴስታንቲዝምን በ16ኛው መቶ ክፍለ ዘመን ለመሰረቱት ሃይማኖት ሊነገሩ አይችሉም። የምህረት ዘመን ወይም ዓመተ ምህረት አንድ ተብሎ መቆጠር ሲጀምር ወይም ከዛሬ 2000 ዘመናት በፊት የሐዲስ ኪዳን ክርስትና በክርስቶስ እንደተመሰረተ ሁሉ በ570 ዓመተ ምህረት የተወለደው መሐመድም እስልምናን በ622 ዓመተ ምህረት ነው የመሰረተው። ከዚያም ከመካ ወደ መዲና ተሰዶ ብዙ ተከታዮችን ካፈራ በኋላ ነው ሃይማኖቱን በኃይልና በሰይፍ ያስፋፋው። እንዲሁም በቀለሙም የታሪክ ትምህርት የተማርነውና አሁንም የምናነበው ይህኑ ነው። እስልምናን የመሰረተው መሐመድ መሆኑን ራሱ ቁርአኑም ይነግረናል። በሱረቱል አልአንዓም 6 ቁጥር 163 ላይ እኔም የሙስሊሞች መጀመሪያ ነኝ ተብሎ እንደተጻፈ አሁንም በሱረቱል አልዙመር ምዕራፍ 39 ከቁጥር 12 ላይ የሙስሊሞቹም መጀመሪያ እንድሆን ታዘዝኩ ብሎ መሐመድ ስለ ራሱ እንደተናገረ ቁርአኑ በግልጽ ያስቀምጠዋል። እናም ትንቢቶቹ በመሐመድ ወይም በሉተር አሊያም ከእነርሱ ወዲህ ለተመሰረተ ሃይማኖት የተነገሩ ናቸው ተብሎ እንኳን ቢታሰብ ፍጹም የማይመሳሰል ነገር ነው። ምክንያቱም መስራቾቹ እነርሱ እስከሆኑ ድረስ ከመሐመድ ወይም ከሉተር በፊት ሃይማኖት አልነበረም እንዴ ተብሎ ቢጠየቅ መልስ አይኖርም። ምናልባትም ላለማመን ተብሎ የማይመስል ነገር ካልተነገረ በቀር ማለት ነው። ወይም በሌላ በኩል ከነ መሐመድና ሉተር በፊት የነበሩት ሐዋርያት፣ ቅዱሳን፣ ጻድቃን፣ ሰማዕታት በሙሉ እነ ሉተር ዘመን ላይ ስላልደረሱ እነዚህ ሁሉ ሃይማኖት አልነበራቸውም ማለት ነው። ሰውነታቸው እንደ ሽንኩርት በሰይፍ ሲቀረደድ፣ በእሳት ሲቃጠል፣ አጥንታቸው እየተፈጨ በነፋስ እስኪበተን ድረስ ቆዳቸው ተገፎ አቅማዳ እስኪሆን ድረስ የደረሰባቸውና ያ ሁሉ ሰማዕትነት ይከፈሉ የነበረው ገና ወደፊት ፍጡር ለሚመሰርተው ሃይማኖት ነበር ማለት ነው። አረ እነርሱስ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠችው ለቀደመችው መንገድ አንዲት ብቻ ለሆነችው ለተዋህዶ ሃይማኖታቸው ለአምላካቸው ለኢየሱስ ክርስቶስ ፍቅር ሲሉ ነው ያን ሁሉ ሰማዕትነት ሲቀበሉ የነበረው። ቅዱስ ጴጥሮስ ወልድ ዋህድ ሁለት ልደት ተብሎ በመሰከረ ጊዜ በእርሱ አለትነት ለተመሰረተችው ቤተ ክርስቲያን ሲሉ ነው ያን ሁሉ መከራ የተቀበሉት እንጂ ከተመሰረተ መሰረት ውጭ ሌላ መሰረት እንደማይመሰረት ያውቁታል። ማቴዎስ ወንጌል ምዕራፍ 16 ከቁጥር 18። እነርሱማ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። ፊልጵስዩስ ምዕራፍ 2 ከቁጥር 20። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 11 በማለት ምን ምን እንደሆነ ጠንቅቀው ስለሚያውቁ ነው እስከ ሞት ድረስ ታምነው የሕይወትን አክሊል የተቀዳጁት። እነርሱ በዚህ መልኩ ያጸኗትን ሃይማኖት ነው ለተረካቢው ትውልድ በክርስቶስ ክርስቲያን ተብለን ለተጠራን ለእኛ ያስረከቡን። የእነርሱን ሃይማኖት እስካልተከተልን ድረስ ክርስቲያን ነኝ ማለት አይቻልም። እናም ሐዋርያቱ ወልድ ዋህድ ብለው ያጸኗትን ሃይማኖት የነ ቅዱስ አትናቴዎስን፣ የነ ቅዱስ ዲዮስቆሮስን፣ የነ ቅዱስ ዮሐንስ አፈወርቅን፣ የነ አቡነ ተክለ ሃይማኖትን ያልተከተለ ለአፉ ካልሆነ በቀር ክርስቲያን ነኝ ለማለት አይቻልም። አሁንም ይህንን ያልኩት እኔ አይደለሁም። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተከታዮች ሆነናል ሲል የተናገረው ቅዱስ ጳውሎስ ነው። ዕብራውያን ምዕራፍ 3 ከቁጥር 14። ይኸውም ሐዋርያው አሁንም በክርስቶስ ክርስቲያን ለመሰኘት እነዚህ የቀደሙ አባቶቻችን የነገሩንን እንድናስብና በሃይማኖትም እንድንመስላቸው አዟል።
የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በሃይማኖት ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ሕያው ነው እንዳለ በዕብራውያን መልእክቱ ምዕራፍ 13 ከቁጥር 7። እናም ዛሬ በዚህ ዘመን ያለን ክርስቲያኖች የቅዱስ ጳውሎስን ትእዛዙን ፈጽመንለት እርሱ ያስተላለፋቸውን የአባቶቻችንን ሃይማኖት ተከትለን በእምነት መስለናቸው ብንገኝ ደግሞ በጣም ነው የሚደሰትብን። ስለዚህ ነው እኮ ለጢሞቴዎስ በእናትህ በአውንቄ በአያትህ በሎይድ ጸንታ ያለች መጠራጠር የሌለባትን ሃይማኖትህን አይቼ ደስ አለኝ፣ በአንተ ጸንታ እንዳለች አምኜ ፈጽሞ ደስ ይለኛል ሲል የጻፈለት ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 5። ታዲያ እኛስ እናትና አባቶቻችን ያጸኗትን ሃይማኖት አጽንተን ይሆን? እንዴት ደስ የሚል አገላለጽ ነው! መጠርጠር የሌለባትን ሃይማኖትህን አይቼ ደስ አለኝ። ከሊቢያ የተወለደው አርዮስ ወልድ ፍጡር ነው በማለቱ በ325 ዓመተ ምህረት በ318ቱ ጳጳሳት አባቶች በኒቅያ ተሰብስበው ለዩትና ከቅዱሳን ሐዋርያት በአደራ የተረከቧትን አንዲቷን ሃይማኖት ኦርቶዶክስ የሚል ስያሜ ሰጥቷል። ቀጥተኛ መንገድ ማለት ነው። አሁንም ከግሪኮች ዘር በሮም የተወለደው መቅዶንዮስን እግዚአብሔር መንፈስ ቅዱስ ከአብና ከወልድ ያንሳል በማለቱ በ381 ዓመተ ምህረት 150 ቅዱሳን አባቶች በቁስጥንጥንያ ተሰብስበው አወገዙት። ሊቃውንቱም አምላክ ሰው፣ ሰው አምላክ ሆኗል፣ ሥጋና መለኮት በተዋህዶ አንድ ሆኗል ሲሉ ኦርቶዶክስ በሚለው ስያሜ ላይ ተዋህዶ የሚል ስም ጨመሩላት። እንዲሁም ከሮማውያን ዘር የተወለደው ንስጥሮስ እግዚአብሔር ወልድ ሁለት አካል ሁለት ባህሪ ነው፣ ድንግልም ወላዲተ አምላክ አትባልም በማለቱ በ431 ዓመተ ምህረት 200 ቅዱሳን አባቶችን በኤፌሶን ተሰብስበው አወገዙት። እግዚአብሔር ወልድ ኢየሱስ ክርስቶስ ከሁለት አካል አንድ አካልን ከሁለት ባህሪ አንድ ባህሪን ገንዘብ ያደረገ አምላክ ነው፣ ቅድስት እናቱም ወላዲተ አምላክ ናት በማለት ኦርቶዶክስ ተዋህዶን አጸኗት። ከ451 ዓመተ ምህረት በኋላ ግን ሁለት ባህሪ ባዮች ተገልጠው ምዕራባዊ እምነትን አቋቋሙ። ስለዚህ ቅድስት ተዋህዶ ቤተ ክርስቲያን በመጀመሪያ በጌታችን ደም የተመሰረተች፣ በ72ቱ አርድእት በዓለም ላይ የተስፋፋች፣ በ318ቱ በ150 እና በ200 ቅዱሳን አባቶች የጸናች፣ በቅዱሳን ጻድቃን ሰማዕታት ደም ያሸበረቀች ነች። መጠርጠር የሌለባት ሃይማኖት ማለት ይህች ናት፣ ቅድስት ተዋህዶ። ወደ ተነገሩ ትንቢቶች እንመለስና ጌታችን ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙ ሐሰተኛ ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። እስከ መጨረሻው የሚጸና ግን እርሱ ይድናል ሲል እንደተናገረ ዛሬ በሀገራችን በኢትዮጵያ ብቻ ከ242 በላይ የተለያዩ ሃይማኖቶች ተመስርተዋል። በስሜ ይመጣሉ ሲል በእኔ ስም ይነሳሉ ማለቱ ነው። የማቴዎስ ወንጌል ምዕራፍ 24 ከቁጥር 6፣ ማቴዎስ ወንጌል ምዕራፍ 24 ከቁጥር 11። እነርሱም ምንም እንኳን የሙሉ ወንጌል ሰባኪ፣ የመሰረተ ክርስቶስ ፓስተር፣ የመካነ ኢየሱስ ባለ ራእይ እያሉ ራሳቸውን ቢጠሩም እውነታው ግን ብርሃነ ዓለም ቅዱስ ጳውሎስ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ነገር ግን ጆሮቻችሁን የማያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነት ከመስማትም ጆሮቻቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 3። አንዳንዶች ስተው የሚሉትን ወይም ስለ እነርሱ አስረግጠው የሚናገሩትን ሳያስተውሉ የሕግ አስተማሪዎች ሊሆኑ እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል ሲል የተናገረው ነው። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 7። በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥን ጥፋት በራሳቸው ላይ እየሳቡ የሚያጠፉ ኑፋቄን አሾልከው ያገባሉ። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1። እነዚህ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቹ እውነተኛው የቤተ ክርስቲያን ትምህርት ጆሮአቸውን ያሳከካቸው ብቻ አይደሉም። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና። በመልካምና በሚያቆላምጥ ንግግርህ ተንኮል የሌለባቸውን ሰዎች ልብ ያታልላሉ። ሮሜ ምዕራፍ 16 ከቁጥር 17። ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርቱን ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። የሐዋርያት ሥራ ምዕራፍ 20 ከቁጥር 29 ተብሎ ትንቢት የተነገረባቸው ለክርስቶስ መስቀል ጠላቶች ሆነው የሚመላለሱ ሆዳቸው አምላካቸው የሆነ አባታቸው ዲያብሎስ ራሱን የብርሃን መልአክ እስኪመስል ድረስ ሲለውጥ፣ እነርሱ አገልጋዮቹ ደግሞ የጻድቃንን አገልጋዮች የሚመስሉ ነገር ግን የክርስቶስን ወንጌል የሚያጣምሙ ሐዋርያው እኛ ከሰበክንላቸው ወንጌል የሚለይ ወንጌልን ቢሰብኩላችሁ የተረገመ ይሁን ብሎ ያወገዛቸው ናቸው። ፊልጵስዩስ ምዕራፍ 3 ከቁጥር 18፣ የዮሐንስ ወንጌል ምዕራፍ 8 ከቁጥር 41፣ ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 14፣ ገላትያ ምዕራፍ 1 ከቁጥር 6። ሐዋርያው የሚያናውጧቸው የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንዳለ ገላትያ ምዕራፍ 1 ከቁጥር 6። ቅዱስ ጴጥሮስም በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ፣ ያልተማሩትና የማይጸኑትም ሰዎች ሌሎችንም መጽሐፍትን እንዲያጣምሙ እነዚህ ደግሞ ለገዛ ጥፋታቸው ያጣምማሉ እንዳለ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 16። ቅዱሱን የእግዚአብሔርን ቃል እያጣመሙ በሚመቻቸው መንገድ የሚተረጉሙና የሚያስተምሩ ናቸው። አሁንም ይኸው ሐዋርያ የማይጸኑትን ነፍሳት ያታልላሉ። መመኘት የለመደ ልብ አላቸው፣ የተረገሙ ናቸው። ቅንን መንገድ ትተው ተሳሳቱ። ራሳቸውን የጥፋት ባሪያዎች ሆነው ሳለ አርነትን ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 11 ከቁጥር 14 እስከ 19 እንዳለ ራሳቸው የጥፋት ባሪያ ሆነው ሳለ ስንቱን ነው ለጥፋት ባርነት አሳልፈው የሸጡት። ልዑል እግዚአብሔር አስቀድሞ በነቢዩ ላይ አድሮ ውሸታችሁን ለሚሰሙት ሕዝቤ እየዋሻችሁ ሞት የማይገባቸውን ነፍሳት ትገድሉ ዘንድ በሕይወትም መኖር የማይገባቸውን ነፍሳት በሕይወት ታኖሩ ዘንድ ስለ ጭብጥ ገብስና ስለ ቁራሽ እንጀራ በሕዝቤ ዘንድ አርክሳችኋል እንዳለ በሃይማኖትህ ወይም በሃይማኖትሽ ካልቀየርክ ካልቀየርሽ እርዳታ አንሰጥህም አንሰጥሽም እስከ መባል ደርሰን እንደነበር ተጨባጭ ማስረጃዎቻችን በቂ ምስክሮቻችን ናቸው። አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ከቁጥር 24 እነሆ ክርስቶስ በዚያ አለ ወይም ከዚያ አለ ቢሏችሁ አትመኑ፣ ሐሰተኞች ክርስቶሶች፣ ሐሰተኛ ነቢያት ይነሳሉና ቢቻላችሁስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ ብሎናል። እንዳለውም አልቀረ። የአሜሪካ የፕሮቴስታንት እምነት ድርጅቶች ኢየሱስ በአሜሪካን ሀገር ከአንድ ቤተሰብ ተወልዶ በምድር ላይ በድብቅ አለ ብለው መግለጫ እስከ መስጠት ድረስ የተደረሰበት ጊዜ ላይ ነን። ታዲያ በየአዳራሹ አለ ቢባል ምን ይገርማል? አሁን ከዚህ የባሰው መጣ እንጂ። ነገሩ እንዲህ ነው። አንድ የመናፍቃን እምነት ድርጅት ውስጥ ሊቅ ተደርገው የሚጠቀሱት ፕሮፌሰር ካርልስ ቴርንሄም የተባሉ ሰው ክርስቶስ ድጋሜ ተወልዷል በማለት ዜናውን ይፋ ያደርጋሉ። ስምዐ ጽድቅ 5ኛ ዓመት ቁጥር 2 ህዳር 1990 ዓመተ ምህረት። እናም እንደ ገለጻቸው ኢየሱስ ድጋሜ የተወለደው እንደ አውሮፓውያን አቆጣጠር በ1967 ዓመተ ምህረት በሎስ አንጀለስ ከተማ ነው። ነገር ግን እንደ መጀመሪያው ጊዜ ሁሉ አሳዛኝ በደል እንዳይፈጸምበት ለመከላከል ይቻል ዘንድ በአሜሪካን መንግስት በሚስጥር መያዙን ፕሮፌሰሩ አብራርተዋል። በ2000 ዓመተ ምህረት እንደ አውሮፓውያን አቆጣጠር 33ኛ ዓመቱን የሚይዘው ሁለተኛው ኢየሱስ አደጋ እንዳይደርስበት የ24 ሰዓት ከፍተኛ ጥበቃ እየተደረገለት መሆኑን ፕሮፌሰሩ ጨምረው ገልጸዋል። እንዲህ ነው ጥበቃ። ብራቮ ፕሮፌሰር። መጽሐፍ ቅዱስ ግን ክርስቶስ ዳግመኛ ለፍርድ እንዲመጣ እንጂ ሊወለድ እንዳይመጣ ይነግረናል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 30፣ የማቴዎስ ወንጌል ምዕራፍ 26 ከቁጥር 64፣ የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ ቁጥር 3፣ ሁለተኛ ተሰሎንቄ ምዕራፍ 6 ከቁጥር 10፣ ዕብራውያን ምዕራፍ 9 ከቁጥር 27፣ የማቴዎስ ወንጌል ምዕራፍ 16 ከቁጥር 27፣ ራእየ ዮሐንስ ምዕራፍ 22 ከቁጥር 12። ሐዋርያቱ ለካ ወደው አይደለም አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች በፍጥረታቸው እየተወለዱ አእምሮ እንደሌላቸው እንስሶች ሆነው ሳለ ነገር ግን እውቀት አለን ብለው ስለ እምነት ስተዋል እያሉ የጻፉት አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 20፣ ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 11፣ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 8። አሁን ይሄኔ እኚህ አሜሪካዊ የመናፍቃን እምነት ድርጅት ሊቅ የሆኑት ፕሮፌሰር እኛ ሀገር ላይ መጥተው ቢሆን ኖሮ ፓስተሩ ፕሮፌሰር፣ ባለ ራእዩ ፕሮፌሰር፣ ሰባኪው ፕሮፌሰር፣ ልሳን ተናጋሪው ፕሮፌሰር መጥተዋል ተብሎ በየአዳራሹ ሕዝብ ይሰበሰብላቸው ነበር። ልክ በካናዳ የ7 ዓመት ሕፃን ልጅ በመድፈር ተፈርዶበት የነበረው ወንጀለኛ ሚስተር ቶድ በሀገራችን የጴንጤዎች ነብይ ተብሎ ሕፃናትን በመንፈስ እሞላለሁ ብሎ እንዳሰቃየው ማለት ነው። ሚስተር ቶድ ይህንን የሀገራችንን ሕፃናት በመንፈስ ሙሌት ሰበብ ሲያሰቃይ የሚያሳየውን ቪዲዮ በዩቲዩብ ላይ Save Ethiopians ብለው መመልከት ይችላሉ። እነሆ ለዛሬ ከዚህ ላይ ይበቃናል። ቀጣዩን ክፍል በሚቀጥለው እናያለን። ሀሳብ አስተያየታችሁ አይለየን እያልኩኝ ከዚህ ላይ ጨርሻለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።